የሀረግ ድራማ ክፍል 34 ያለቀው እዚህ ላይ ነበር ማለት ነው። ያፌትን ውጭ ያሉት ልጆች ደውለው ስልክህን ይዘው ናታንና ጽዮን በር ላይ ይገኛሉ ሲሉትና የቤቱ እንትን መጥሪያ ሲጠራ ነበር እዚህ ላይ ተደናግጦ ያለቀው ማለት ነው። ሰላም ሰላም፣ ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ሰላማችሁ ብዙ ትትርፍ ይበልልኝ ባላችሁበት ውድ ቤተሰቦቼ እንዴት ናችሁ? ነባሮች እንደተለመደው በ like እና በ comment፣ አዲስ የሆናችሁ subscribe እያደረጋችሁ ቤተሰብ ሁኑ ማለት ነው። እንግዲህ ክፍል 35 ተለቋል ደስ በሚል ሁኔታ። እንግዲህ የዛሬው ብዙም አስደንጋጭ የሚባል የለውም፣ ግን ደግሞ እዚህ ጋር ጽዮንና ናታን የጠረጠሩት ነገር አለ ማለት ነው። የምረዳቸው ሰዎች ወይንም እንደዚህ እንደዚህ ነገሮች ብሎ ነገሮችን አደባበሰ ማለት ነው። እዚህ ጋር ምንድን ነበር የጠየቁት? የተደወለ ስልክ አንስቻለሁ ሲለው በጣም ነበር የተቆጣው። ናታንም ደግሞ ደንግጦ ይቅርታ ማንሳት የሌለብኝን ስልክ አነሳው መሰል አለው ማለት ነው። እዚህ ጋርም እንግዲህ ደግሞ እንደምታዩት ቤዛ ሉሊትን ልጅን የገደልሽው አንቺ ነሽ እያለቻት በጣም እየተቆጣች ነበረ። እዚህ ጋም ደግሞ እንግዲህ ናታንና እሷ እሱን አናግረውት ሁሉ ነገር ከጨረሱ በኋላ እነሱም ሄደዋል። እሱም ደግሞ እቸኩላለሁኝ ብሎ ሄደ። ግን ደግሞ ተደውሎለት ስልክ ስለተነገረው ናታንና ጽዮን በር ላይ ናቸው ብለው ስለነገሩት ነው። እንግዲህ ናታንና ጽዮን ይገባሉ ብለን ጠርጥረን ነበር። ምክንያቱም እሷ ቤት ውስጥ ስለነበረች፣ ኤፍራታ ቤት ውስጥ ስለነበረች ድምጽ ታሰማለች፣ የሆነ ነገር ይፈጠራል ብለን ነበረ። ምንም ነገር አልተፈጠረም። እሱም ደግሞ ልክ ወደ ስራ አስቸኳይ ስራ ተደውሎለት እየወጣ እንደሆነና ስላላወቀ ነው ወይንም ያልከፈተው በሩ የሆነ ነገር ብሎ ነገሮችን አደባበሰ ማለት ነው። እና ብቻ ራሚ ነበረ የዛሬው። ብቻ ብዙ ሰዎች እየተጠራጠሩ ነው እዛ ጋር። ቤዛም እንግዲህ ልጁን የገደለው ያፌት እንደሆነ አላወቀችም። ሁሉን ነገር ያሰበችው ወይንም ደግሞ አድርገዋለች ብላ ያሰበችው በጣም የምትጠላት ሉሊት ስለሆነች ሉሊት ናት ይሄን ያደረገችው ብላ ጠርጥራለች ማለት ነው። ግን ሉሊት ይሄን ነገር አላደረገችም። ያፌትም ደግሞ እንግዲህ ነገሩ እንዳልታወቀበት አድርጎ ወይንም ደግሞ አድበስብሶ አልፎታል ማለት ነው። ወደ ቤትም አልገቡም። እንግዲህ እዚህ ጋር በጣም ከባድ ነገር አድርጋለች ሉሊት ማለት ነው። ምንድን ነው ከባድ ነገር ያደረገችው? እንትናን ገነትን ልታስፈራራት እየሞከረች ነው። አርፈሽ የማትቀመጭ ከሆነ ልጅሽ ከባድ ነገር ይደርስበታል እያለቻት ነው ማለት ነው። እና በጣም ከባድ ነው። በተለይ ገነት በልጆቿ ከመጡባት አንገቷን ትሰጣለች እና ከባድ ነው። ገነትም ክፉ ሆናለች በአሁኑ ሰዓት፣ ብዙ ነገሮችን እያጠፋች እያስተካከለችም እያጠፋችም ነው ያለችው ማለት ነው በአሁኑ ሰዓት። ምክንያቱም ኤፍራታ በጠፋችበት ምክንያት በጣም ተናዳለች ማለት ነው። በተለይ እዚህ ጋር ገነትን እያናገራት ነበረ ማለት ነው። ናታን ተናድሽብኛል በሆነው ነገር ሁሉ እያላት ነው። እሷም ደግሞ በአንተ ምክንያት ልጄ ጠፍታ፣ በአንተ ምክንያት ልጄ ከኔ ርቃ እንዴት አልቀየምም ብለዋለች። እና እሱም በነገራችን ላይ ግን ነገሮቹን ስላልተረዱት እንጂ እሱ ራሱ ኤፍራታን ለማዳን፣ ኤፍራታን ካለችበት ነገር ለማውጣት ብዙ መስዋዕት እየከፈለ ነው። እዚህ ጋም ጽዮን ደግሞ የተጠራጠረችው ነገር አለ ማለት ነው። ጽዮን የተጠራጠረችው ነገር ያለው ምንድን ነው? እንዴ ስልክ ታነሳለህ ምናምን ብሎ በተቆጣ ሰዓት ግን ሰውን የምትረዳ አትመስልም አንተ ስትለው በጣም ነው የደነገጠው። ምክንያቱም ሰው የሚረዳ ሰው ምንድን ነው የሚመስለው ብሎ። እኔ አሁን የፈራሁት ምንድን ነው፣ ጽዮንንም ደግሞ ልክ የናታን እህት ስለሆነች ልክ እንደ ኤፍራታ ጽዮንንም ይዞ እንዳያሰቃያት ነው የፈራሁት ማለት ነው። ምክንያቱም በናታን ዙሪያ ያሉትን ሰዎች ናታንን ይጠቅሙታል፣ ናታንን ይወዱታል፣ ወይም ደግሞ ለናታን ጠቃሚ ናቸው ብሎ ያሰባቸውን ሰዎች ሁሉ ከማጥፋት ወደ ኋላ አይልም እሱ ማለት ነው። እና እንግዲህ እዚህ ጋር የደነገጠው እነ ናታን በር ላይ ናቸው ስለተባለ ብቻ ነው ማለት ነው። እና ወደ ውስጥ ይገባሉ ብዬ አስቤ ነበር። የተፈሆነ ነገር ይፈጠራል ብለን ነበረ። ወደ ውስጥ አልገቡም። የሆነ ነገር አድርጎ እንግዲህ በሚሆን ነገር አድርጎ አደባብሶ ነገሩን አልፎታል ማለት ነው። እንግዲህ አሁን ይሄን ይመስላል ያለው ነገር ማለት ነው። በዛሬው ክፍል ላይ በተለይ በደንብ አድርጌ ደግሞ ዘርዘር አድርጌ በሌላ ቪዲዮ ይዤላችሁ እመጣለሁ። በ comment ደግሞ ብዙዎቻችሁ እያላችሁ ያላችሁት ነገር ምንድን ነው? ለእሷ ማለት ነው ኤፍራታ እሱን ለማስተካከል ወይንም ደግሞ እንትን ለማለት ስትሞክር እሱ ከእሷ ፍቅር እንዳይዘው እያሉ ነው ማለት ነው። እንግዲህ ምክንያቱም በ comment ላይ በጣም ፈርታችኋል ማለት ነው። ምክንያቱም እሱን ኤፍራታ ብዙ ነገር እያደረገች ነው እሱን ወደ አይምሮ ለመመለስ ከበቀል እንዲወጣ ማለት ነው። ግን እስቲ እንግዲህ ምንድን ነው የሚለውን በቀጣይ ደግሞ በደንብ አድርጌ ይዤላችሁ እመጣለሁ ማለት ነው።